ስሜ ሰናይት ኃይሉ እባላለሁ። የመጣሁት ከሮሃ ኪነ ጥበብ ቡድን ነው። የ12ኛ ክፍል ተማሪ ነኝ። ያው እግዚአብሔር ቢፈቅድ አልፋለሁ ብዬ አስባለሁ።
ይህን አልነበረም፣ የራሴ ቃል ነበር። በውሎች መካከል፣ በሀሳቦች ክምር፣ በደም ግንብ መካከል፣ በማንነት ዙሪያ የጀግና ልጅ ወኔ፣ የደም ስር ቋጠሮ፣ አልነካነት ባይ የጀግንነት ሮሮ። ኧረ ከወዴትስ ጣለው፣ ኧረ ከወዴትስ ጣለው ከውስጡ ሸርሽሮ በደሙ የኖረው የአርበኝነት ኑሮ። ትልቅ ባህል አለን እኛን የሚያማክል፣ ግዙፍ መሰረት አለን እኛን የሚወክል። ባታውቁት ነው እንጂ፣ ባታውቁት ነው እንጂ ሀገር በራሷ ቃል ናት። በልቤ የቀረጽኳት፣ በውስጤ ያኖርኳት፣ ፍቅሯን ጽፌዋለሁ በብዕሬ ከትቤያት፣ በግጥም ደርሼ በዜማ ፈትያት። ተወልደህ ስለኖርክባት ሀገር አትባልም። ምናልባት ሊሆን ቢችል እንኳን ኋላ ቀርነትን ትቶ ብልጽግናን ቢደርስ ስልጣኔ እድገት ነው በባህል ቢዳሰስ። በነገራችን ላይ አሁን የምነግርህ የሀገርህ ባህል ነው፣ ቃል እንዳይመስልህ። ይልቁንስ አድምጥ። ሀገር መለኪያ የለውም፣ በሚዛን መዝነህ በመስፈሪያ አትሰፍረውም። ኧረ ለዓይን አሳሳ ለኪሎም አያንስም። ቢለወጥ ነው እንጂ አይሞትም አይኖርም። ሀገር ማለት ምንድን ነው እንዳትለኝ፣ ባህልስ ማለት ምንድን ነው እንዳትለኝ፣ ሀገር ማንነትህ ነው የደምህ መሰረት፣ በቀይ የሰፈረ ወኔ ከጀግንነት። ባህልም ያንተ ነው መኩሪያ መገለጫ፣ የማንነት አርማ፣ የህይወት ምርጫ። አጥብቀህ አጥብቀህ ያዘው ዕዳ እንዳይሆንብህ አደራ አለብህና የእናት የአባቶችህ ቃልህን አትርሳ እባክህ፣ በልብህ አኑር በኋላ እንዳይፈርዱብህ ከደጋጎች መንደር። ከትንሽ ተነስተው ትልቅ የደረሱ፣ ከወዲህ ተነስተው ወዲያ የፈለሱ፣ ቀልቡ የተሰረቀ ግራ የተጋባው፣ ልቡ የመነነ ቅስሙ የተሰበረው ለሚለው መላምት መልሱን ሳይረዳው ይኸው ይኸው ከተቀመጠበት መሽቶ ሊነጋ ነው። ታሪክን ዘንግቶ አክሱም ላሊበላን በድንጋይ ተዛምደው የተዋቀሩትን፣ የላባቸው ወዝ ደክመው የሰሩትን፣ እውቀትን አፍርተው ታሪክን የሰሩትን፣ ወዛቸውን ጨርሰው አመድን ቢለብሱ ነበረ ነበረ በጊዜው ጥበብን ያፈለሱ። አክሱምም ትናገር የስልጣኔ አውራ ለዓለም ልታስተምር ፍቅርን ጨምራ ከኢዛና አንስቶ እስከ ዘመነ መስፍኑ በእጃቸው በእጃቸው መዳፍ ጥበብን የከወኑ፣ በስነ ውበቷ ታሪክን ያስደመመች፣ ያኔ የከተመች ደምቃ የተዋበች፣ ሀ ብላ ጀምራ ፊደልን ያስተማረች ዛሬ ዛሬ ቢከስም ስሟ ወደ ኋላ ቀረች። ስንቱን ስንቱን አስተናግዳ፣ ስንቱን አስተናግዳ ከፍቅሩ ማዕድ ይገርማችኋል፣ ትሾመው ነበር ከንጉሶቹ ዘንድ። ታሪክ ቢያንቀላፋ ከጎንደር መንደሩ ብሎ ይሰየማል ለአክሱም ክብሩ። ይሁን ብቻ በሐሴት ተሞልታ በፍቅሯ ደምቃ ለዓለም ልትታይ እንደ ጸደይ ፈንጥቃ ለዓይን ብትማርክ ከቱሪዝም ጎራ፣ ኧረ ኧረ ስንቱን አስመነነች ከመቅደላው ቋራ። የታሪክ ባለቤት የቅርስ ሞተረኛ፣ ጥንትም የነበረች የታሪክ ሞደረኛ። አዎ አዎ፣ አሁን በቃ በታሪክ መወደስ ያኔ ነበረ ካሁኑ ሲደርስ። ንቃ ንቃ ብያለሁ እንዳትሆን ድሃ። ቃላት ቢጀምር ከፊደሉ ሀ መቼ ይሆን ነበር፣ መቼ ይሆን ነበር ከመጨረሻው ዳሃራ። ጥንትም ኖሮ ነበር ከመጨረሻው ዳሃራ።
ጥሩ ነገር አይቻለሁ። ጥሩ ነገር ነው። ቢያንስ እርግጠኛ ነሽ ስለ ቃላቱ ስለምኑ አልተቸገርሽም። መሰረቱን ይዘሽዋል ማለት ነው። Internalize ለማድረግ ከራስሽ ጋር ለማዋሃድም የምታደርጊው ጥረት ጥሩ ነው። ከላይ ከአንገት በላይ ብቻ አይደለም የምንሰማው፣ ቃላቱ ዝም ብሎ ሲወጡ ብቻ አይደለም፣ የሆነ ህይወት ያላቸው ይመስላሉ። ነገር ግን ምስል ክሰታ ላይ አሁንም ይቀራል። ምስል ክሰታ አሁን ለጆሮአችን ነው የተወንሽው እንጂ ለአይናችን አይደለም። ገብቶሻል? ማየት ነው የምንፈልገው እኛ። ቲያትር ያ ጉልበት ነው ያለው። እነዚህን ነገሮች ማሳየት ብትችይ ጥሩ ነበረ። በምናብ ሄደን አብረን መመለስ እንችላለን። ያሳየሽን ቦታ እሱን ነገር አላየውም። እዛ ላይ መስራት አለብሽ። የእነዚህ እንቅስቃሴዎች ተደጋጋሚ ነገር ነው የምትሰሩት። ብዙ ጊዜ አንድ ቦታ ላይ ብቻ እቺ አንድ መስመር የመስራት ወደዚህ ወደ ግራ ወደ ቀኝ እንደዚህ የማለት ጉዳይ አለ። እሱን ነገር መድረኩ ሰፊ ነው አይደለም? ተጠቀሚበት። አሁን ምስል በደንብ ብትከስቺ ለምሳሌ የተለያየ ቦታ ምስሎችን ልታደርጊያቸው ትችያለሽ። አንቺንም ያጫውትሻል፣ እኛንም በምናብ ይዘሽን ትሄጃለሽ ወደሆነ ቦታ እና እሱ ነገር አላየውም። ድምፅሽ እኔ ይሄ ተፈጥሯዊ ችግር ያለብሽ አይመስለኝም። የድምፅን አጉልቶ የማስወጣት ልክ እንደ character ሯ ፈልገሹ ይመስለኛል። አዎ አዎ ፈልገሹ ያደረግሽው ይመስለኛል ያንን ነገር።
ሹክሹክታዋን የሚመስለው።
ያንን እኔ በመጥፎ አላየሁትም፣ ጥሩ ነው። ግን ያቺ እንደ ሹክሹክታ አይነት ነገር ብትሆንም መሰማት አለባት። ዋጋ ስላላት ነው ይዘሽ የመጣሽው ወይ መርጠሽ የመጣሽው። መርጠሽም ከሆነ እሱ በደንብ በጥራት መሰማት አለበት። አሁን ሰፊ አዳራሽ አስቢ፣ ያ ድምጽሽ የሚሰማ አልመሰለኝም። እዛ ላይ በጣም መስራት ይኖርብሻል። ማንን ነው አሁን የምነግርህ ምናምን ምናምን የምትይው ማንን ነው? ለዚህ ነው ያየሽ ምስል በደንብ ብትከስቺ ይኖራሉ፣ የምትነግሪ ሰው ይኖራል፣ ወይ ደግሞ የሆነ ነገር እንደዛ አድርገሽ ብትጫወቺ ጥሩ ነገር ነበር። ገጸ ባህሪዋ ራሷ ማን ናት? የት ነው ያለችው? እነዚህን በደንብ ልትሰሪያቸው ትችይ ነበረ። እና ያለን ማለት ገጸ ባህሪዋ እገሊት ናት፣ እዚህ ቦታ ነው ያለችው፣ እንዲህ አይነት ስሜት ነው ያላት፣ እንዲህ አይነት ታሪክ አላት። ሙሉ ነገር ይዘን እንሄዳለን። አሁን ጥሩ ነገሮች ሰጥተሽናል፣ ግን ሙሉ ነገር አይደለም። እዛ ላይ ወደፊት በጣም መስራት ይኖርብሻል። እሺ፣ እና ያንን በደንብ እንትን በይ። 6 ሰጥሻለሁ ከ10።
ድምፅሽ ይሰማል፣ ጥሩ ነው። እስካሁን ካየናቸው ልጆች በተለየ gesture እጆችሽን ከድምፅሽ አወጣጥ ጋር እጆችሽንም እኩል ለማዋሃድ ሞክረሻል። በዚህ ነው ውጤት የምሰጥሽ። በተረፈ ወረቀት አልያዝሽም እንጂ ግጥም ነው ያነበብሽልን። ግጥም ወደ ግጥሙ በጣም ተስበሻል። ቤት ለመምታትም ጥረት ታደርጊያለሽ ስትጫወቺ። አሁን ይሄ የትወና መድረክ ስለሆነ በተሻለ መጠን የትወና ችሎታን ለማሳየት ጥረት ቢደረግ ጥሩ ነው እና በሚቀጥለው ጊዜ በጣም ጥሩ ገጸ ባህሪ አጥንተሽ መምጣት አለብሽ። ለዛሬ 7።
ሹክሹክታዋ ጥሩ ናት። ያው አልደግመውም ተሼ ስለሰጠሽ ማለት ነው። ግን variety ውን ተጫወቺበት በሁለቱም እዛው በሹክሹክታ ውስጥ ትወጪና እንደገና ግብት እንዲህ technically ማለት ነው። ስለዚህ የተባሉትን ነገር አስተካክለሽ እኔ 6 ሰጥቼሻለሁኝ። 19 አግኝተሻል። እንግዲህ አልፈሻል ማለት ነው። በሚቀጥለው በጣም ጠንክረሽ ስሪ።
ውድድሩ አሪፍ ነበር፣ ብቻ ትንሽ ያስፈራ ነበር። ያው እግዚአብሔር ይመስገን ለአሁን አልፌያለሁ።
ስሜ ቃል ኪዳን ጌታቸው ይባላል። የመጣሁት ከሮሃ ኪነ ጥበብ ነው። የ10ኛ ክፍል ተማሪ ነኝ እና ያው በውድድሩም አልፋለሁ።
በላው፣ ጠጣው፣ ተኛው፣ ተነሳው፣ ደጋገምኩት። የዓለምን ደስታ ሺህ ጊዜ አጣጣምኩት። ታድለሽ ይሉኛል ባለኝ ገንዘብ ፈዘው፣ በገንዘብ ፍቅር ታውረው ደንዝዘው። ግና እኔ ሰልችቶኛል መኖር በዚች ዓለም። ጥቅሙ አይታየኝም መኖርን አልሻም። ፍቅር ከሰው ጠፍቶ ሰው ሰላሙን አጥቶ ገንዘብን ሲያሳድድ ለራሱ ጊዜ አጥቶ በሚኖርበት ዓለም መኖርን አልሻም። ድሃው ሲያማርር፣ ሀብታሙ ሲጎርር፣ ሁሉም በየፊናው ለመኖር ሲጣጣር አይቼ ታዘብኩኝ። ዓለም በቃኝ አልኩኝ። እውነትን ፍለጋ መነሳት ፈለግኩ። ዓለም ምን አባቱ እንኑር ተሳስበን ለላይኛው ቤታችን እንቋጥር ስንቆች።
ቃል ኪዳን ጽሁፉ የማን ነው? ጓደኛሽ ነው። ከዚህ በፊት መድረክ ሰርተሻል ማለት በትምህርት ቤት?
ማለት ተምረናል እንጂ እንደዚህ ተወዳድረን
ተወዳድረሽ አታውቂም። የመጀመሪያሽ ነው። እሺ፣ አንዳንዴ ለካ ይጠፋል ቃላትም።
አይ እውነቱን መነጋገር ያስፈልጋል። እንትን ጀምረልሽ።
እሺ ተሼ ላንተ ልስጥ።
አይ ያው እውነት እውነት ማውራት ስላለብን ነው። ቃል ኪዳን ተሻሽለሽ መምጣት አለብሽ በጣም እሺ። አሁን በብዙ ነገር በሚጠበቅበት ደረጃ አይደለም የተገኘሽው።
የምትናገሪው ነገር አይሰማም። ራስሽን ሆነሽ የመጣሽው በትክክል ያንን ስሜት በቃ ይሄ ትወና የሚያስፈልጓቸው መሰረታዊ ነገሮች አሉ አይደለም? እነሱ ነገሮች በሙሉ እኔ አላገኘሁም እና አላሳመንሽንም፣ አላስገባሽንም አንቺ ዓለም ውስጥ። ምናልባት ጊዜ ላይኖርሽ ይችላል፣ በደንብ ሳትዘጋጂ መጥተሽ ሊሆን ይችላል። ብዙ ብዙ ምክንያቶች ሊኖሩ ይችላሉ። ይሄ ነገር አንቺን ላይወክልሽ፣ I mean ላይገልጽሽ ሁሉ ይችላል። አሁን የምንለው ነገር ግን ያን ያህል ጥሩ ነገር አይደለም ሰርተሽ የመጣሽው እና ሌላ ጊዜ ተዘጋጅተሽ ብትመጪ ነው የሚሻለው እና ለአሁኑ በእኔ በኩል ጥሩ አይደለም፣ አልተሳካልሽ።
አዎ፣ ላንቺም የሚሻለው እንደሱ ነው። ጊዜ ሰጥተሽ ቦታ ስጪውና ለዚህ ውድድር አንድ የሚታይ ነገር አጥንተሽ አልባሳቱም የተዘጋጀ፣ የምትይዡ መጠቀሚያ props ሽም የተዘጋጀ፣ የምትሰሪያትም ነገር በደንብ። አሁን ተስፋ የቆረጠች ሴት ናት በዚህ ዓለም። ሰው ተስፋ ስለቆረጠች ምን አድርጋለች? ወዴት ልትሄድ ነው አሁን ከዚህ በኋላ? ይሄንን ነግራን ምንድን ነው የምታደርገው? ቀጥላ ወደ ገዳም ትሄዳለች፣ ትመንናለች ወይስ ራሷን ታጠፋለች? ምንድን ነው የምታደርገው? እቺ ተስፋ የቆረጠ በዚህ ዓለም ተስፋ የቆረጠች ሴት ከገጸ ባህሪ አኳያ ማለት ነው። ምንድን ነው አሁን ቀጥለው የምታደርገው? እሷን ማሳየት መቻል ያስፈልጋል። ስለዚህ ዝግጅት፣ በቂ ዝግጅት ይፈልጋል። እኔም እጋራለሁኝ ሀሳቡን። ሁሉም ሰው ደግሞ ወደሚቀጥለው ማለፍ የለበትም ውድድር ስለሆነ እና value ም እንዲሰጠው ውድድሩ ቃል ኪዳን ከማያልፉት መካከል ብትሆኚ
አዎ፣ ቃል ኪዳን ምን አለ መሰለሽ
ለማለፍ ተዘጋጅተሽ ነይ።
ሌላው ተጨማሪ ነገር አለባበስሽ፣ የልብስሽ color ራሱ ገጸ ባህሪሽን ይወክለዋል። ተስፋ ቢስ ምናምን ለማለት እስካሁን አልባሳት እየለበሱ ስለመጡ ያን ነገር አሁን ቦግ ያለ ነገር ተስፋ አጣው ብትይኝ እንዴት አድርጌ እቀበልሻለሁ ነው።
እሱን አልባሳት
ሌላው እዚህ ትወና ስትመጡ የግድ ሁሉም ተዋናይ ይሆናል ማለት አይደለም። መሆን ወይም አለመሆን ነው። ወይ ተዋናይ ትሆኛለሽ፣ ጥሩ ተዋናይ ለወደፊቱ፣ አለበለዚያ ደግሞ ጥሩ ሌላ ባለሙያ ትሆኛለሽ ማለት ነው። የመለያ ራስን የማወቂያ ነገር ነው እና ይህንን አጋጣሚ ብትጠቀሚበት ጥሩ ነው ብዬ አስባለሁ። ለዛ ነው ሁላችንም ማርክ ለመስጠት እንደ ኪነ ጥበብ የሮሃ ኪነ ጥበብ ቡድንም ነው የመጣሽው ይመስለኛል አይደለ? ስለዚህ መነጋገር አለባችሁ። አሁን አላየንም ምንም ተውኔትም እንዳሁኑ ንባብም አላየንም። So already ካላለፉት ውስጥ የመጀመሪያዋ ናት ይመስለኛል አይደለ? ወይ ሁለተኛ?
ዋጋ ስጪው፣ ዋጋ ስጪው ለውድድሩ ዋጋ ስጪውና ተዘጋጅበት።
በጣም ያንቺ ወረደ ልክ አይደለም።
ዝግጅትሽን ማየት ያስፈልጋል።
ስለዚህ እሺ ቃል ኪዳን እናመሰግናለን።
እናመሰግናለን።
ቅር ቅር ይለኛል። የአበሻነት ሙቅ ደሜ በበቀል እሳት እንዳልጠቆረ የሰው ዘር የሰው ፍቅር በውስጤ ጠንተፍትፎ ቃቴን በበቀል ምነው ባርባር ይለኛል። የጥበብ አምላክ ከእውነት ባህር ቀርቶ ቁንጅናን በእኔ ቢቀርጽ አክሱማዊት ትኮሪ ዘንድ እንጂ መችሱ ፈቀደ ግፍሽን። መነኮሳትና ቀሳውስትሽ ከፉብኝ እንጂ መችሱ ፈቀደ ውርደትሽን። ዛሬ ግን ወዮልሽ። በተዘረጋ ሰይፍ እጅ አዛውንት ከህፃናት ሳለኝ መጣው ከደጅሽ ልፈጅሽ። በእናቴም አይደለም በአባቴ በተቆረጠው ጡቴ እምላለሁ። እልፍኝሽን ሜዳ በትኜ ምድርሽን በደም አጥባለሁ። አልቀርም አክሱም እመጣለሁ።
መሆን ወይም አለመሆን፣ እዚህ ላይ ነው ችግሩ። የእድል የፈተና አለንጋ ሲወናጨፉ ስፍንጥሩ በሀሳብ ግርፊያ ተሰቃይቶ ችሎ ታፍኖ ማደሩ የመከራ ማዕበል ተጋፍጦ ጦር ከነጦሩ ተጋትሮ ወግቶ ድል መምታት እስኪነቀል ከነስሩ የቱ ነው ለሰው ልጅ ክብሩ? መሞት፣ መተኛት፣ ማንቀላፋት እስከ መቼ ባለመንቃት ከስንቱ ቆሽት መቃጠል ማምለጥ ሰው ከመሆን ስጋት የሚጸለይበት ሲሳይ ነው የምኞት ሁሉ አናት። ለእንቅልፍ ሲባል ነው፣ ለእንቅልፍ ሲባል ነው።
አልፈዋል።
ስሜ የሀብታም ሀብታሙ ይባላል። የመጣሁት ከሮሃ የኪነ ጥበብ ቡድን ሲሆን እና ደግሞ ውድድሩን እንደማሸንፍ በጣም ትልቅ እምነት አለኝ። ደግሞ አሸንፋለሁ።
እንዴት አደርኩ? እንዴት አደርኩ? እኔ በጣም ደህና ነኝ። እኔ ምን ሆናለሁ? ቂም አርግዤ ስሰቃይ እኖራለሁ። ምን ሆናለሁ? አንተስ እንዴት ነው? እንግዲያውስ እወቀው። አዎ ቂም አርግዣለሁ። አዎ ቂም አረገዝኩ። አባቴ በንጉሥ ጭራ በባሩድ መቃጠል መክሰሉ በድኑም ለገመድ መዳረጉ እወቀው እወቀው ውዴ፣ አንዳችን ለአንዳችን ካልሆነ ፍቅራችን ተስፋን በማጣት ቢሆን ስቃችን። እስኪ ንገረኝ፣ ምን ልንገረው ለዚህ ልጅ? እናትና አባቴን ገለው በድናቸውን ለገመድ መዳረጋቸው እና ወይስ እኔ ለአምስት ለሰባት ደፍረው እሱን ማርገዜ ነው? ዝንተ ዓለም ያለ ፍቅር መኖሬ ልንገረው። አዎ ቂም ያረገዝኩት፣ አዎ ቂም ያረገዝኩት። እውነት ነው ፍቅር እድሜ ለሰው ክፋት፣ እድሜ ለሰው ክፋት። ለእኔ እናንተ ፍቅር አለ ብዙ እንቅፋት፣ አዎ አለ ብዙ እንቅፋት። ቂም በቀል የሚሉት መከረኛ ጣጣ ከአያት ከእናት ከአባት ከዘር የሚመጣ። አዎ ቂም ያረገዝኩት፣ አዎ ቂም ነው ውዴ። ዳሩ ግን እኔ በሰው አይመራም። የፍቅራችን መብራት በትዕዛዝ አይበራም። አዎ ቂም ያረገዝኩት። ድንገት ዘመን ተሻግሮ በረከት ሆኖ ቢያድርብሽ ብዬ እንጂ መርገሜ ኢትዮጵያ ወንድ ልጅ እንደሆነ አይወጣብሽ። አዎ አይወጣብሽ። ይህ ነው የፍቅር ክፍያ። ቂም ነው የሚከፍለው ውዴ። ደህና ሁን፣ ደህና ሁን ውዴ።
የሀብታምር ስሜቱ በጣም ስሜት ይዛል። ለምን የተነሳው ታሪክ ከባድ ስለሆነ በጣም ግን መጣሽ የመድረኩን ጫፍ እዛ ፈርተሽን ይመስላል ሽሽት ጥግ ላይ ቁጭ አልሽ። Already ጨረስሽ። ምን እንዴት ብለን እንስማ? በጣም ስሜት ይነካል አይደለ? እንደ እያንዳንዱ ቃላቱ ከባድ ነው። ቂምን ነው ያዘልሽው። በዛ ላይ እርግዝናው አለ። እርግዝና እንዴት ነው የሚታሸው? ታሹ ነበረ በጣም አይደለ? ግን ከስሜቱ ከተጎዳው ስሜት ጋር አብሮ acting ሽ፣ gesture ሽ፣ አስተሻሸትሽ እንዴት ነበረ? ለራስሽ ነው ይሄንን የምለው። ሌላው ሀዘን ነው፣ ግን አንድ አይነት ነው። አንድ አይነት ነው። በቃ ንግግሩ አንድ አይነት tone ነው። ይወጣል ይወርዳል። አሁን ስንሰጣቸው የነበሩ አስተያየቶች ቢያንስ እየታረሙ ቢመጡ ጥሩ ነበር ብዬ አስባለሁኝ። ሌላው ሀዘንሽ፣ color ሽ፣ tragedy ው ይመጣል እና መድረኩንም አልተጠቀምሽውም። ድምፅሽንም እንዴት እንስማ? እስቲ ጮክ ብለሽ ድምፅሽን እንስማው። ያብታምር አይ ዝም ብለሽ እዚሁ በቆምሽበት ቂም ነው በሚለው እስቲ።
እድሜ ለሰው ክፋት፣ እድሜ ለሰው ክፋት፣ በእኛ ፍቅር መሀል አለ ብዙ እንቅፋት።
አይሽ መጠቀም ትችይ ነበር የተለያዩ ድምጾችን ማለት ነው። ለማንኛውም ቢሰራ ጥሩ ነው ብዬ አስባለሁኝ እና የበለጠ ይስተካከላል ብዬ ስለማስብ 6 ሰጥቼሻለሁኝ።
ጥሩ ነው ዝግጅትሽ፣ ጥሩ ነው። ስሜትሽን የሚያንጸባርቅ አልባሳት መምረጥሽ፣ እርግዝናሽን ለማሳየት ሜካፕ መጠቀምሽ ጥሩ ነው። ተንበርክከሽ መጫወትሽም ጥሩ ነበር ለኔ ጥሩ ነው። ሌላ energy ያለው ኃይልሽን ደግሞ የሚያሳይ ስራ ይዘሽ እንደምትመጪ ተስፋ በማድረግ 7።
እሺ ሀብታም፣ አዎ ታሪኩ የመረጥሽው ነገር ጥሩ ነው። እውነት ለመናገር ልብ ይነካል፣ ግን በዛው ልክ ሰርተሽዋል ወይ? ትንሽ ማያሳምኑ ነገሮች አሉ። የተቀመጥሽበትን ቦታ አስቢው። ቅድም ሪች ስትልሽ የነበረው የቱ ጋር ነበርሽ የነበርሽው? ደበዘዝሽ ማለት ነው፣ ጠፋሽ። በዛ ላይ ደግሞ የሰውነት ራስ position አለ አይደለም፣ ያቋቋ ያቀማመጥ ሁኔታ የተወሰነ እንደዚህ ከለል ከተመልካች ፊት ለፊትሽን አለበት እና የነበረው ዞር ብለሽ ነበረ። ዞር ባለ አቀማመጥ ራቅ ባለ ቦታ ሁለቱም ጎጂዎች ናቸው ለተመልካች አይደለም። አሁን ያለሽበት ቦታ እኮ መስራት ትችይ ነበረ፣ መሀል መድረክ ላይ የግድ እዛ ጋር መሄድ የለብሽም።
ምናልባት ወደ ኋላ የገፈተረሽ እኔ ፍርሃት ይመስለኛል። ፍርሃት ከሆነ አጥፊዋ። ፍርሃት ካልጠፋ እንዴት ሆነሽ ነው ጥሩ ተዋናይት የምትሆኚው? እሺ፣ እሱ ላይ በጣም መስራት ይኖርብሻል። አልባሳትሽ ምናምን እንደዚህ በጣም ጥሩ ነው ፈለያለሽ ነገር ግን በደንብ ካልተሰራሽበት ዝም ብሎ የባከነ ነው የሚሆነው እና ይታዘብሻል የራስሽ አልባሳት መልሶ በደንብ አልሰራሽበትም፣ አልተዋሃደሽም። የድምፅ ችግር በጣም አለ፣ እዛ ላይ መስራት አለብሽ። ሌላው አላስፈላጊ ትንፋሽ የምትያት ነገር አለች፣ ትረብሻለች። እሷ ወደ ውስጥ ተጫወች፣ ያንን ትንፋሽ ለራስሽ ያዥው። እሺ፣ እና እንደዛ አይነት ነገሮች በጣም ስለሚረብሽ ሌላም ጊዜ ባትጠቀሚ ጥሩ ነው። ዜማ አለሽ፣ ዜማ አለሽ። አሁን ራሄል በይ ስትልሽ ራሱ ያልሽበት ቦታ ዜማ በጣም አለው። በይ ውስጥ እሱን ደግመሽ።
እድሜ ለሰው ክፋት።
ይኸውልሽ እድሜ ለሰው ክፋት ማለት ነው ዜማ ማለት ነው። እንዲገባሽ ነው። እሺ፣ ሌላ ጊዜ ማጥፋት አለብሽ። ይሄንን ቅላጼ አይደለም፣ ቅላጼ ጥሩ ነው፣ ዜማ ግን ጥሩ አይደለም። እሱም ማጥፋት አለብሽ። እነዚህ ነገሮች በደንብ መስራት ያስፈልጋል። 5 ከ10 ሰጥቼሻለሁ።
18። እንግዲህ ለቀጣይ በደንብ መዘጋጀት አለብሽ። Costume ኡን አሁን ነው የሰራችሁት አይደለ? እሺ፣ ጥሩ ነው።
ያው እንግዲህ እንዳያችሁት ውድድሩ በጣም ነበረ የሚያስፈራው። እንደገመትኩት አይደለም፣ ማለት አልፋለሁ ብዬ አልነበረ የሚገባሁት፣ ግን ያው አልፋለሁ። በጣም ደስ ብሎኛል እና አስተያየታቸው በጣም ጠቃሚ ጠቃሚ፣ ለቀጣይ ምን ማስተካከል እንዳለብኝ ነግረውኛል። በቀጣይ ደግሞ በአዲስ ስራ እንግዲህ እንገናኛለን። ጠብቁኝ።
እሺ፣ ሰላማዊት እባላለሁ። የመጣሁት ከሮሃ የኪነ ጥበብ ቡድን ሲሆን የ10ኛ ክፍል ተማሪ ነኝ እና ውድድሩ ላይ ደግሞ አሸንፋለሁ ብዬ ነው የመጣሁት። ደግሞም እንደማሸንፍ እርግጠኛ ነኝ።
ፍረጂኝ አንቺ ውብ ጨረቃ፣ የለኝም ፈራጅ የለኝም ዳኛ ከአንቺ በቀር በቃ። እህ እህ ብለሽ ስሚኝ ሳትሰለችኝ፣ ጩኸቴንም ድምፄንም ሰምተሽ መልስሽን ስጪኝ። ቆይ በንጹህ ልቤ እሱን ብቻ ማፍቀሬ፣ በሞተው ልቤ ላይ ባረኩት መቃብሬ፣ በሱ ጥፋት እኔ መቀጣቴ፣ በሱ ውሸት እኔ መጸጸቴ፣ ሲርቀኝ መቅረቤ፣ ሲገፋኝ መሰብሰቤ፣ ሲንቀኝም ማክበሬ፣ አንዳች አንዳች ሳላስብ ስለ ክብሬ ጸጥ ምራቄንም ዋጠው አደረግኩ ለፍቅሬ። ከማንም እና ከምንም በላይ በመውደዴ ሁሌ ሁሌ ስላሰብኩት መንገድ አስመሳይ አስመሳይ ተባልኩኝ ጨረቃ፣ አስመሳይ ወረተኛ፣ ተጠቋቁሞ መንገደኛ፣ ያለ ምክንያት እሱም መውደዴ ስለ ፍቅሩ በሄድኩ በዳዴ አስመሳይ ያስብላል እንዴ? ንገሪኝ ንገሪኝ አፍ አውጥተሽ አንዴ። ክብሬን ትቼ ብፈታው መቀነቴን፣ ፍቅሬን ብዬ ብተው ሁሉ ነገር ተባልኩኝ ወራዳ ከዚህኛው ቀበሌ እስከዛኛው ወረዳ። አሉኝም ክብረ ቢስ፣ አሉኝም ክብረ ቢስ የማናት ልክስክስ። እስኪ አንቺ ፍረጂኝ ጨረቃ፣ እስኪ አንቺ ፍረጂኝ ጨረቃ። መልስሽን ሰምቼ እኔም ልወስን በቃ፣ መልስሽን ሰምቼ እኔም ልወስን በቃ። በንጹህ ልቤ እሱን ብቻ ማፍቀሬ በሞተው ልቤ ላይ ባደረግኩት መቃብሬ አስመሳይ ያስብላል እንዴ? ንገሪኝ ንገሪኝ አፍ አውጥተሽ አንዴ።
ከአዲስ አበባ እስከ ጎዴ ሚል ጠብቄ ነበር። ንገሪኝ አንዴ ከአዲስ አበባ እስከ ጎዴ።
እሺ ሰላማዊት፣ ያው ጥረትሽ ጥሩ ነው። ጥረትሽን ነው እኔ ያየሁት እዚህ ውስጥ፣ ግን በዛው ልክ ደግሞ መተሻል ወይ? እሱን ጥያቄ አለኝ። የመጀመሪያው ምንድነው፣ ጨረቃን ወዴት ነው የሳልሻት? ግብሽ ምንድነው? ለእኛ መታየት አይደለም፣ ለተመልካች መታየት አይደለም። ጨረቃን የሳልሽበት ቦታ ግን አንቺን አደብዝዞሻል። ወደ ጀርባ ወደዛ ነው የሳልሻት። ስለዚህ ፍረጂኝ ጨረቃ ወደዛ ስትዞሪ እኛ እናጣሻለን። ፊት ለፊትሽ እኮ ነው ተዋናይ ማለት፣ ፊት ለፊቱ ነው በብዛት፣ ጀርባ ሙት ስለሆነ ማለት ነው። ህይወት ያለው ፊት ለፊትሽ ነው። እሱን ነው ወደዛ ያዞርሽው። እዚህ ጋር እኮ መሳል ትችያለሽ ጨረቃን፣ ይኸው አይደለም እንዴ? አሻግረሽ እዛ ጋር መሳል እና መጫወት በደንብ እናይሻለን። ያን ስሜት ማግኘት አለብን። ሌላው ምንድነው? ኃይለኛ የግጥም ቃናና ዜማ አለሽ እ እ የምትይው አይደለም? በአንቺው ዜማ ነው አሁን ፈሌ የጨረሰው መጨረሻውን አይደለም? ይሄን ነገር ማጥፋት አለ።
ወራዳ ከቀበሌ እስከ ወረዳ ስላልሽ ማለት ነው
የሚል ነገር አለ። እሺ ሰላም፣ አይጠፋም አይደለም እያልኩሽ ያለሁት፣ ይጠፋል። እንዲጠፋ ደግሞ እውነቱን ማወቅ አለብሽ። ይሄ ልክ እንደምን መሰለሽ ያንቺ ጥረት ላይ የሆነ ጥላ እንደማልበስ፣ በጣም የማይፈለግ ነገር ነው። ይሄን ጥላ ገፈሽ ካልጣልሽው የሚሆን ነገር አይደለም፣ የሚሆን አይደለም። ሌሎች ነገሮችሽን በሙሉ ያጠፋብሻል፣ ያሰናክልሻል። እና ያንቺ ውድቀት በዜማሽ በኩል እንዳይገባ ጥንቃቄ ማድረግ ያስፈልጋል። ለምን ባዶ እግርሽን ሆንሽ? ባዶ እግርሽን ለምንድን ነው የሆንሽው?
አይደለም፣ እሱን ለሰው ስናገር ምናምን ነገር ሰዎቹ ይሰድቡኝ የለ እና ነግረው ለጨረቃ ነው። እና ባዶ እግሬን ደግሞ የሆንኩት በቃ ተናድጄ ምናምን ነገር መሄድ ነው።
እና ታዲያ በጫማሽ አትሄጂም እንዴ? ለምን ለመሰሽ ከላይ ጥንቅቅ አድርገሽ የፀጉርሽ አሰራር ምናምን አለ፣ አለባበስሽ አለ። በጣም የምትጠነቀቂ ነው የምትመስዪው። ታች ስንመጣ ባዶ እግር ነው ለምን የሚል ነገር ያስነሳል። እሺ ምክንያት እኮ ይኖርሻል። ያንን ምክንያት ግን በደንብ ብናውቀው ጥሩ ነው። እና ቦታው የት ነው? እኔ በደንብ አልተገለጸልኝም። የመጨረሻ ቃላት ይበላሉ። አንድ አይነት ይሄ የእጅ እንቅስቃሴ ያለሽ የምታደርጊው ከምንም በላይ እነዚህ ይስተካከላሉ፣ ችግር የለውም። ከምንም በላይ ግን ዜማው መጥፋት አለበት። እሺ፣ ስለዚህ ዜማው በጣም በጣም ስላስከፋኝ ነው 5 መሰጥሽ ማለት ነው ካስ።
እሺ ሰላም፣ እንግዲህ ተሼ የነገረሽ ላይ የተወሰነ ነገር ጨምርልሻለሁ። ጨረቃዋ እዚህም ልትሆን ትችላለች፣ ግን ጨረቃዋ ደግሞ አትበተንም። አንዲት ጨረቃ ላይ focus አድርገሽ ማውራት በዚህ አቅጣጫ ማለት ነው። ምክንያቱም እዚህም ጨረቃ ጨረቃ ታች ላይ ቅድም ያየነው አይነት ስህተቶች ነው የምናየው። Mime የሰጠሽን ቦታ ላይ አይኖችሽን እዛ ላይ ተክለሽ ነው መጨረስ ማውራት ያለብሽ። አንዱ እሱ ነው። ሌላው dialogue ቃለ ተውኔት ማውራትና መናገር እና ማሳየት ይለያያል። ለምሳሌ ቆንጆ ቆንጆ dialogue ኦች አሉሽ። ሲርቀኝ፣ ሲገፋኝ፣ ሲቀርበኝ ያንን አሁን ሶስት ነገሮችን ነው የምናየው እዚህ ጋር። ጽሁፉ አለ። ይሄ እንግዲህ የሁሉም ችግር ነው። ከጽሁፉ ጋር ዝግጅት አለ። እንደገና ደግሞ ትወናው አለ። ተውነሽ የምታመጭልን ጽሁፉ ነው እየተነበበ ያለው። የጽሁፉ ዝግጅት አለ። መራቅ እንዴት ነው ስትሸሺው ወደኋላ እንደገና ስትቀርቢ ገብቶሻል። Dialogue ሽን ራሱ የምትይውን ከ acting ጋር አዋህደሽ ስትሰሪው ነው ትወና የምናደርገው። ሌላው ይሄ የግጥም ዜማ ሁሉም ላይ ያለ ነገር ነው። በቃ የሆነ style ሆኖ አላውቅም መጥፋት አለበት totally። ሲቀጥል ድምጽ እንደተባለው በአንድ tonation ነው ያለቀው። በዛ መልኩ መሆን የለበትም እና በደንብ አድርገሽ ጽሁፉን ከራስሽ ጋር አዋህደሽ መስራት አለብሽ። ቆንጆ ጠያቂ character እኮ ናት፣ ተረጋግተሽ ማለት ነው። ስለዚህ ትሰሪያለሽ በሚል ተስፋ አሁንም እናንተን በጣም ለመደገፍ እያደረግን ነው ያለነው ነገርና ሁለተኛው ዙር ከረር ይላልም። በእርግጠኝነት በደንብ ተዘጋጅታችሁ በደንብ ከዝግጅትም ከትወናም ከጽሁፉም በደንብ መርጣችሁ እንድትመጡ ነው የምንፈልገውና 6 ሰጥቼሻለሁ። እንግዲህ ፈሌ ዜማውን ጨርሰን
ጨምርላት 6.5 ተባልኩ ልክስክስ ከናይሮቢ እስከ አዲስ።
እሺ በአጠቃላይ 17.5 አለሽ።
ጥሩ ማርካል
አይደለም 12.5 አተሻል።
ተባልኩኝ ወራዳ።
በጣም ብዙ ነው፣ በጣም ብዙ ነው። እዛ ላይ ካልሰራሽ ከ17 ይወርዳል፣ ከ12 ይጨምራል በኋላ ማለት ነው። እሺ ጥንቃቄ አድርጊ።
በጣም አሪፍ ነበር፣ ግን በዛው ልክ ደግሞ በጣም ነበር የሚያስፈራው። ግን ያው እንደ መጀመሪያ አሪፍ ነው።
ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። በቀጣይ በአዳዲስ ተወዳዳሪዎች በአስገራሚ የትወና ብቃት እስክንገናኝ ድረስ ቸርን ሰንብት።